ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ዛሬም አንድ ቆንጆ ቤት ለሽያጭም ለኪራይም ይዤላችሁ መጥቻለሁ። ይህ ቤት በጣም ዘመናዊ ነው፣ እስካሁን አልተኖረበትም። የምናገኘው በአዲስ አበባ ውስጥ ነው። ታዲያ ከአሁን በፊት የነበረውን ዋጋ አሁን ያለውንና በኪራይ ያለውን ሁኔታ ነግራችኋለሁ። እንደምታውቁት በአዲስ አበባ ውስጥ እንግዲህ በተለያዩ አካባቢ የቤት ዋጋዎች ከእለት ወደ ዕለት ዋጋው እየቀነሰ እየተስተካከለ እየመጣ ነው። ይህ ቤትም እንግዲህ ከአሁን በፊት ከነበረው ዋጋ ነው አሁን 15 ሚሊዮን አካባቢ ቀንሶ ለሽያጭ የቀረበው። የተሟላ ፋይል ነው። ጥንቅቅ ብሎ የተሰራ ነው። ምንም አይነት ወጪ አይጠይቅም። የምናገኘው በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ለቡ ወይም ጀሞ ጫፍ ላይ የምናገኘው ቡና ሜዳ የምንለው ነው በተለምዶ። እጅግ በጣም ደስ የሚል ነው። ቆንጆ ቤት ነው፣ እንዳያመልጣችሁ። እያንዳንዱን እንግዲህ ያለውን ክፍል ሁኔታ ደግሞ ነግራችኋለሁ። በይዞታ ወደ 300 ካሬ ሜትር አካባቢ ነው ይህ ቤት። በአጠቃላይ እንግዲህ ካርታ ላይ ግን የምናገኘው 250 ካሬ ሜትር ነው። ጥንቅቅ ብሎ ያለቀ ቤት ነው። እስካሁን ሰው አልተኖረበትም። እንግዲህ ወደ ግቢ ውስጥ ስንገባ በአጠቃላይ አራት መኪኖችን ግቢ ውስጥ ማቆም ይችላል። እንግዲህ ቤቱ ሲሰራ ሁለት አይነት ቤት ሆኖ የተሰራው፣ አንደኛው ቪላ ሲሆን ሁለተኛው ደግሞ ፎቅ ወይም ground plus one ተደርጎ የተሰራ ቤት ነው ማለት ነው። ታዲያ ወደ ዋና ቤቱ ያለውን ሁኔታ ደግሞ ላሳያችሁ። ይህ አሁን የምናየው እንግዲህ ግቢ ውስጥ እንደገባን በግራ በኩል ዋና ቤቱ ሲገኝ በቀኝ side ደግሞ ground plus one ሰርቪስ ሆኖ የተሰራ ነው። ሰርቪሱም አንድ አባወራ ማስኖር ይችላል። ዋና ቤቱም እንዲሁ አንድ አባወራ ማስኖር ይችላል። ታዲያ ዋና ቤቱ ላይ ቆንጆ ቆንጆ ሆኖ የተሰሩ እጅግ በጣም ሰፊ ሰፊ ተደርገው የተሰሩ ሶስት መኝታ ቤቶች አሉ። ሶስቱ መኝታ ቤቶችም የራሳቸው የሆነ ቁም ሳጥን እንዲሁም የልጆች የጋራ የሆነ ሽንት ቤት ሻወርን የያዘ የሁለቱ መኝታ ቤት ማለት ነው። ታዲያ እያንዳንዳቸው ቁም ሳጥን ያላቸው ሲሆን ሳሎኑ በዚህ ሁኔታ ነው በምታዩት መልኩ ጥንቅቅ ብሎ open kitchen ይዞ የሚገኘው። ሳሎኑ እጅግ በጣም ሰፊ ነው። በጣም አሪፍ አቀማመጥ ነው። የቤቱ ከፍታ ደግሞ በጣም ቆንጆ የብዙ ሰዎች ምርጫ የሆነ አይነት አሰራር ነው። እንግዲህ ወደ መኝታ ቤቶቹ ስንገባ ደግሞ መኝታ ቤቱ በዚህ መልኩ ትልቁ መኝታ ቤት እናገኛለን። ሰፊ ነው። እንዲሁም ብርሃን እንዲኖር ተደርጎ ታስቧል። በጣም አሪፍ ሆኖ የተሰራው። የመብራት ስራዎቹ እያንዳንዱ የ gypsum board የቁም ሳጥን ስራው ይህ እንግዲህ ትልቁ መኝታ ቤት በጣም ቆንጆ ነው የተሰራ ነው። የሴራሚክ ስራውን በጣም አሪፍ የሚባል ነው። ስለዚህ ይህን ቤት እንግዲህ ብታዩት በጣም ትወዱታላችሁ። ጎን ላይ እንግዲህ በዚህ መልኩ ሻወር ቤቱ ተዘጋጅቷል። Shower box ኡ አልተገጠመም። ከዚህ ቀጥሎ የልጆች የጋራ ሽንት ቤት ሻወር አለ። እዚህ ጎን ላይ ዝግና በቀኝና በግራ በኩል ሆኖ ደግሞ የተሰራ ምርጥ ሆኖ የልጆች መኝታ ቤቶችን እናገኛለን። ታዲያ ወደ ዋና ቤቱ እንግዲህ ያለው ሁኔታ ሶስት መኝታ ቤት፣ አንድ ሳሎን ከ open kitchen ጋር፣ ሁለት ሽንት ቤት ሻወርና ቁም ሳጥን ያላቸው ሲሆኑ እያንዳንዳቸው እንግዲህ በዚህ መልኩ የተሰሩ ክፍሎችም አሉት ማለት ነው። እንግዲህ ቤቱ እጅግ እጅግ በጣም በጣም ቆንጆ ቤት ነው። ሻጩ በጣም እንግዲህ መሸጥ አስቧል። ብር ፈልጎ ነው ያለው። እንግዲህ የሰርቪሱ part ዝግ ነው። በአጠቃላይ ግን አምስት መኝታ ቤት፣ አንድ ሳሎን ደግሞ ሰርቪሱ ላይም ተዘጋጅቶለታል። ግቢው በዚህ በምታዩት መልኩ ወደ አራት መኪኖችን ማቆም እንዲችል ታስቦ ነው የተሰራው። ይህን ቤት እንግዲህ በኪራይ 70 ሺህ ብር እንዲከራይ ታስቧል። ካሁን በፊት የነበረው 100 ሺህ ብር አካባቢ ነበር። አሁን 70 ሺህ ብር ተብሏል። በሽያጭ ደረጃ ደግሞ አሁን ወሳኝ ሰው ካለ ቤቱን የወደደው የሚፈልገው አካባቢው ከተመቸው ዋጋም እዚሁ ላይ እንደራደራለን ብሏል። እንግዲህ ከ45 ሚሊዮን ብር ወደ 30 ሚሊዮን ብር ጥሪ ብሏል። አሁን ትክክለኛ ወሳኝ ገዥ ለመጣችሁ ሰዎች እንግዲህ እስከ 25 ሚሊዮን ብር ድረስ ለሽያጭ ዝግጁ አድርጎታል። ወሳኝ ሰዎች እንግዲህ ጊዜያችሁን አባክናችሁ መምጣት ይጠበቅባችኋል። ትክክለኛና ወሳኝ ገዥ ስትሆኑ ደግሞ መምጣት ነው ያለባችሁ። ይህ ቤት እንዳያመልጣችሁ። በጣም በጣም አሪፍና ቆንጆ ቤት ነው። የምናገኝበት አካባቢም ምርጥ አቀማመጥ ወደ ሰሜን አቀማመጥ ያለው ሲሆን በጣም ዘመናዊና አሪፍ ቤት ነው። እንዳያመልጣችሁ። ይህን ቤት እንግዲህ ገዝታችሁ ብትኖሩበት እጅግ በጣም ቆንጆ ነው። 25 ሚሊዮን ብር እንግዲህ የመጨረሻውን ብለን የምንጠብቀው፣ ከዛ በታችም ቀንሶ የመሸጥ ፍላጎት አለው። በፍጥነት ለመጣ ሰው ቀንሳለሁ፣ አስተያየት አደርጋለሁ ብሏል። የጊዜውን የገበያ ሁኔታም ጠንቅቆ የሚያውቅ ሰው ነው። ወሳኝ ገዢዎች ካላችሁ እንግዲህ በውጭም በሀገር ውስጥም ያላችሁ በአጠቃላይ እንግዲህ ይህ ቤት ይመቻችኋል። በጣም ቆንጆ ነው። በአጠቃላይ ደግሞ የክፍሎቹ ብዛትም ወደ 8 የሚጠጉ መኝታ ቤቶች፣ ሁለት ሳሎን፣ ሁለት kitchen እንዲሁም ወደ ስድስት የሚጠጉ ከሰርቪሱና ከዋና ቤቱ ጋር ያሉት የመኝታ ቤት መታጠቢያ ቤቶች የተዘጋጁ ናቸው። የስራ አጋዥ ወይም የሰራተኛ መኝታ ቤት፣ የእንግዳ መኝታ ቤት በአጠቃላይ የተሟላ ሆኖ እንግዲህ ሶስት አራት መኪና ቢኖራችሁ ዘና ብሎ ማቆም የሚችልበት ሁኔታ ነው ያለው። ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ በውጭም በሀገር ውስጥም ያላችሁ ይህን ቤት መታችሁ እዩት፣ እንዳያመልጣችሁ። በጣም ታላቅ ቅናሽ የታየበት ነው። እንግዲህ በአካባቢውም ከፈለጋችሁ ሌሎች ሌሎች በርከት ያሉ ቤትና ቦታዎችን በዚሁ በጀሞ በለቡ አካባቢ የተለያዩ ቤትና ቦታዎች አሉን። እነሱን መታችሁ እዩ። በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የቤት አይነቶች እጃችን ላይ በርከት ብለው ይገኛሉ። ታዲያ አሁን ያለው የጊዜ ሁኔታ በጣም አሪፍ አሪፍ ቤቶችን በጥሩ ዋጋ የምትገዙበት ነው። ምንም አይነት ስጋት ሳይገባችሁ ትክክለኛና ወሳኝ ቤት ፈላጊ ሆናችሁ መታችሁ መግዛት ትችላላችሁ። አሁን አሪፍ ቤቶች በየጊዜው በየቀኑ በየሰዓቱ እጃችን ላይ እየመጡ ነው ያሉት። አፓርትመንት ከ28 ሚሊዮን ብር ወደ 20 ሚሊዮን ብር የወረዱ አሪፍ አሪፍ ቤቶች አሉ። እንዲሁም ከ22 ሚሊዮን ወደ 18 ሚሊዮን ብር የወረዱ ምርጥ ምርጥ ያለቁ 180 ካሬ ሜትር፣ 150 ካሬ ሜትር አፓርትመንቶች አሉ። እንዲሁም በጀሞ አካባቢ ደግሞ ሌሎች ሌሎችም አሪፍ አሪፍ ቦታዎች አሉን። ከ110 ካሬ ሜትር ጀምሮ በ3 ሚሊዮን በማህበር ደረጃ ያሉ፣ እንዲሁም 105 ካሬ ሜትር ደግሞ ሙዚቃ ቤት፣ ፈራሽ ቤት ያላቸው ለጊዜው የሚያስኖሩ ከ14 ሚሊዮን ብር ጀምሮ በጣም በጣም ዋጋቸውን ቀንሰን እንሸጣለን ያሉ በየጊዜው እየነገሩን ያሉት የተለያዩ አሪፍ አሪፍ መረጃዎች አሉ። እነሱንም መታችሁ እዩ። በውጭም በሀገር ውስጥም ያላችሁ ከቻላችሁ ራሳችሁ አሊያ ደግሞ ወኪሎቻችሁን እያላካችሁ ትክክለኛ ቤትና ቦታዎችን አሁኑኑ መግዛት ትችላላችሁ። እንግዲህ አዲስ አበባ ውስጥ የምትፈልጉ ሰዎች የት አካባቢና ምን አይነት ቤት እንደምትፈልጉ አሳውቁን። መሸጥ የምትፈልጉም የምትፈልጉትን የሚሸጥ ቤት ወይም የሚሸጥ ፋብሪካ የሚሆነ ድርጅት ካላችሁ በስልካችን በቴሌግራም ወይ ዋትሳፕ አድርሱን፣ እንሸጥላችኋለን። እንግዲህ በአዲስ አበባ ውስጥ ስትገዙ ደግሞ የተቻላችሁን ያክል ከፋይል ነፃ፣ ከሶስተኛ ጎን ጥያቄ ነፃ የሆኑ፣ ከተለያዩ ዕዳ እገዳ ከብዙ ነገሮች ነፃ የሆኑ ፋይሎችን እያጣራችሁ በጥሩ ሁኔታ እንድትገዙ። ከዛ ውጭ በመሀል ከተማ ውስጥ ያለውን ግብይት ደግሞ እያያችሁት ነው። ምናልባት በአብዛኛው ፈራሽ እየተባሉ በኮሪደር ልማት ምክንያት እንግዲህ ብዙ ቤቶች ከዚህ በኋላ ሊፈርሱ እንደሚችሉ እንደተነገረ ነው። እናንተም ይህን ታሳቢ በማድረግ ዘመናዊና አሪፍ አሪፍ አካባቢ የሆኑ አፓርትመንት ኮንዶሚኒየሞችን ከፍታ ላይ ያሉትን ትኩረት እያደረጋችሁ መግዛት ትችላላችሁ። ከዛ ውጭ እንግዲህ ወደ ሰሚት፣ ሲኤምሲ እንዲሁም ለቡና፣ ብስራተ ገብርኤል፣ ቦሌ አካባቢ አሪፍ አሪፍ አሁን የለየላቸው ወይም ይፈርሳሉ ተብሎ የማይጠበቁ ምርጥ ምርጥ አካባቢዎች ቪላዎችም በቦሌ፣ በብስራተ ገብርኤል እንዲሁም በለቡ አካባቢ አሪፍ አሪፍ ቤቶች እጃችን ላይ ይገኛሉ። እነሱን እየመጣችሁ መግዛት ትችላላችሁ። እንግዲህ ውድ አድማጭ ተመልካቾቻችን ዛሬም በየጊዜውም በየቀኑ የማቀርብላችሁ ትክክለኛ መረጃዎችንና ለሽያጭ የወጡ አስተማማኝ እጅ ላይ ያሉ መረጃዎችን ነው። ታዲያ እናንተም ይህ መረጃ የደረሳችሁ ሁሉ ለወዳጅ ዘመዶቻችሁ share አድርጉልኝ። Like ም ስታደርጉት ተደራሽ ይሆናል። Subscribe አድርጋችሁ ደወሉን ብትጫኑ በየጊዜውና በየሰዓቱ የምለቃቸው አጫጭር መረጃዎች እንዲደርሷችሁ ይህን ብታደርጉ እንግዲህ እያልኩኝ የዛሬው መረጃዬን በዚህ ጨርሻለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።